ወደ ነጥብ ሂድና እንትን በል።
ነጥቤ ይኸው እንግዲህ ዲሜትሪስ የሚባል PhD ያለው የፕሮፌሰር University of Kansas School of
ምን ላይ ነው ያገኘው?
ResearchGate ላይ ነው ይሄ document ያለው ResearchGate።
ምን?
ResearchGate የሚባል website አለ። እዛ ላይ ነው upload የተደረገው ይሄ document። አሁንም እንትን ባንባባል ጥሩ ነው።
አይዞህ፣ አይ ቆይ ቆይ፣ እንዲገባን እየገባን እንሂድ እንጂ፣ ቆይ እንጂ።
አዎ፣ ይሄ University of Kansas ውስጥ ያለ ሰው ስሙን ወስደው ስሙን ወስደው ጉግል ማድረግ ይችላሉ።
ተመለስ መጀመሪያ።
ስሙን ወስደው research ማድረግ
ተመለስ። ቆይ website ኡን ክፈተው። ተመለስማ።
ይሄው website ኡ ይሄው።
እኮ ክፈተው። ተመለስ ተመለስ። መጀመሪያ እንዴት እኮ ቆይ።
ResearchGate። ይሄውና document ኡ ይሄውና፣ it's a PDF document።
እኮ ተመለስ ተመለስ። ቆይ አንዴ ተመለስ።
ወዴት ልመለስ? This is the website. Why would I go back? I'm a software engineer, brother. Please.
እኮ ተመለስ ተመለስ።
This is what I do for living. I do code.
ከጎግል ነው ያገኘው። ጎግል ላይ ክፈት እስቲ።
ጉግል ላይ አይደለም። This is the website, researchgate.net የሚባል website ነው። You can go to it.
Website ኡ የሚገኘው ጎግል ላይ አይደል የሚገኘው?
ለምን it's ራሱን የቻለ website ነው። እንደገና ላውጣልህ።
Website የሚገኘው ከየት ላይ ነው? ከጉግል ላይ አይደል እንዴ website የሚገኘው?
ከ computer engineer ጋር ነው እያወራን ያለ ነው። By the way።
ገባኝ። ግን የሚገኘው website የሚባለው፣ ድረገጽ የሚባለው የሚገኘው ጎግል ላይ አይደል እንዴ?
አይደለም። እያንዳንዱ site የራሱ server አለው። በዛ server ላይ ነው
ጉግል ላይ ነው እኮ የሚቀመጠው እኮ ነው ያልኩህ እኮ።
አይደለም። Google index ነው የሚያደርገው። Information ኑን index አድርጎ ለሰው እንዲቀርብ ነው የሚያደርገው።
ጎግል ላይ ነው የምታገኘው። አሁን ያልከውን ራሱ ጻፈው ራሱ።
አይደለም። researchgate.net ይሄ ነው website ኡ። This is the website.
እኮ website
Research ነው። እዚህ ጋር ገብተህ ጎባክሊ ታፔ ብለህ search ብታደርግ
Website አለ። Website ኡን ሰዎች የት ነው የሚያገኙት?
ቆይ ቆይ ቆይ፣ ኡስታዝ ወሂድ፣ ቆይ እስኪ software engineer ነኝ ብለዋል። ያለ API ነው እንደ እንትን የምታደርገው? እኔም software engineer ነኝ። ምን ለማለት ፈልገህ ነው?
ምን ማለት ነው? አልገባ። ያለምን?
ያለ browser ነው እንዴ? ያለ API ነው እንዴ search አድርገህ ያገኘው?
ምንድን ነው API ማለት አባቴ? API እኮ ማለት
Application programming interface ነኝ። ተው ችግር የለውም።
ምን አንድ app application ከሌላ application ጋር የሚያወራበት
ችግር የለውም። Domain አለው የለውም? አንተ የከፈትከው website?
Of course domain ኑ run ማየት እኮ እንችላለን። ምን አይነት domain ላይ run እንደሚያደርግ
እኮ ችግር የለውም። Zoom አድርገው፣ domain ኑን zoom አድርገው እስኪ፣ ችግር የለውም። ተው።
researchgate.net።
አሁን መቀጠል ትችላለህ። ቀጥል አሁን።
This is an organization ለእውነትና research ለማድረግ የቆሙ organization ኖች ናቸው። በጣም የታወቁ።
ሳይገባን እኮ እያሳለፍከው ነው ማለት ምን ያንተ እውቀት ምናልባት ከኛ እውቀት ጋር ሊመጣጠን አልቻለም። በጣም ሄዶ ነው መሰለኝ።
አሁን በቀላሉ ቅድም ስናወራ የነበረው ነገር በስነ ስርዓት evidence ነው ያቀረብኩላችሁ።
ዝም ብለህ አታወራ ማለት ሳይገባን እንዲሁ ዝም ብሎ አንድ አስተማሪ እኮ ተማሪውን ቀስ እያለ ነው የሚያስረዳው። እስቲ ያንተ እውቀት በጣም ሄዷል እና ከኛ ጋር ምንም የሚመጣጠን አይደለም አሁን ሳስበው ማለት ነው። እና በተቻለ እንዲገባን ዝም ብለህ አትለፈና። አሁን emotional ነው የምታወራው እና emotional damage ነገሮች ነው እያየን ያለ ነው እና ያ ነገር
እሺ እንግዲህ ያው okay ይሆናል። ይቅርታ ተረጋግቼ ያወራው ነው። This is the document። ይሄ document
እኔ ስለ document ኡ ማን ጠየቀ? ቆይ መጀመሪያ ይግባን፣ ነገሩ ይግባን። Website እኔ አሁን website አለኝ። Website ን ሰዎች የት ነው የሚያገኙት?
Website መጀመሪያ data አለው which means
የት ነው የሚያገኘው? የኔ website አለኝ። አሁን እኛ website አለን። የት ነው የሚገኘው website ኣችን?
Host ታደርገዋለህ። Server ላይ host ታደርገዋለህ። Amazon Web Services AWS ላይ ሊሆን ይችላል።
እንዴት አደርገዋለሁ አይደለም። የኔን website እኔ አለኝ። አሁን ለምሳሌ ወሂድ Islamic Apologetics የሚል እንትን አለኝ፣ website አለኝ። Website ን ሰዎች የት ነው የሚያገኙት?
Index ካረከው ከጉግል ላይ ያገኙታል። Index ካረከው ብቻ፣ ለጉግል index ካረከው ከጉግል ላይ ያገኙታል። ለጉግል index ካላደረከው ግን ያንተ website ላይ መሄድ አለባቸው።
ቆይ JSON አለው? ኡስታዝ ቆይ እስቲ JSON አለው የለውም? JSON?
JSON is a programming language, my brother.
ችግር የለውም። JSON ኑ የሚከፈተው በኢሜል አይ ነው አይደለም?
It's a programming JSON is a
አይደለም። JSON ኑን username
It's a library of Java.
JSON አለው የለውም? JSON አለው የለውም?
JSON code ማድረጊያ language ነው።
አለው የለውም? JSON email አለው የለውም?
Oh my wow.
ወይም ኮምፒውተር
የሚገርመኝ ነገር
ይሄ ነው የሚያወራው። በቃ አውርዱት።
ኡስታዝ ግን I lost so much respect, honestly። ወይ ኮምፒውተር የሚያውቅ ሰው አምጡልንና ከኮምፒውተር የሚያውቅ ሰው ጋር ስለ ኮምፒውተር እናውራ። አሁን
እዚህ ላይ ወደ ሶስት የሚጠጉ software engineer ኦች አሉ። ራስን እንትን ወይ ታች ወደ አዳም software engineer ነኝ ይላል።
ሰላም አለይኩም።
በጣም ይቅርታ ያለው ወንድሜ፣ እኔ evidence አምጣ ብለኸኛል። Evidence ኡን አምጥቻለሁ ከ University of Kansas። Okay, document ኡ ይኸውና carbon date በምን አይነት method ተደርጎ በካርበን 14 የጎባክሊ ታፔ አመቱ በስነ ስርዓት መረጋገጡን July 1st 2021 ፕሮፌሰር, I mean PhD ፕሮፌሰር ዲሚትሪዮስ።
አሁን እኮ እንግባባለን እኮ ንግስት። አሁን ቆይ፣ የጠየኩህ ጥያቄ ምንድን ነው የጠየኩህ? መጀመሪያ እስቲ ንገረኝ።
የጠየከኝ ጥያቄ ይኸውልህ፣ ወደ website ወደ ኮምፒውተር ውስጥ አትክተተኝ። የጠየከኝ ጥያቄ ጎባክሊ ታፔ በ carbon dating 14 መሆኑን ማረጋገጫ document አምጣ ነው ያልከኝ። Period, please.
አትናደድ።
Exactly, this is the document.
አይ በቃ እሺ፣ አምጥተሃል?
Yes.
በቃ ታሳየናለህ እኮ። እኛ እኮ ጥያቄ ነው የጠየቅንህ እኮ። እንዴ አትጠይቁኝ ነው እንዴ? ለምን ትናደዳለህ? ትበሳጫለህ እኮ።
ይቅርታ። አይ ታና frustrate ያደርጋል እውነት ለሰው ልጅ ለማንም። እኔ እንደውም በጣም እየቻልኩ
መረጃው እጃችን ላይ እንዲኖር እኮ ነው። አሁን እኮ ትምህርት ልናገኝ እኮ ነው።
እሺ፣ ይኸው እሺ፣ በጣም ይቅርታ እንግዲህ እንትን ብዬ ከሆነ በጣም ይቅርታ።
በዚህ ደረጃ
እሺ፣ ይቅርታ።
እሺ።
I really honestly ResearchGate.net ላይ ብትሄዱና "More on carbon 14 evidence and Gobekli Tepe" ብላችሁ search ብታደርጉ ይህን document ታገኙታላችሁ። ይሄ document ደግሞ በ PhD ፕሮፌሰር ዲሚትሪዮስ University of Kansas ውስጥ research አድርጎ School of Urban Planning፣ ይሄ planning and development ማለት ነው። እዛ ውስጥ የሚሰራ ሰው በስነ ስርዓት ይሄንን carbon date 14 መሆኑን ራሱ ርዕሱም የሚለው "More on carbon 14 evidence and Gobekli Tepe" ነው የሚለው።
Fossil Fossil ያሳያል።
እና እያንዳንዱ ምኑ?
Fossil ያሳያል።
ምን ሲል?
Fossil።
Fossil ማለት ምንድን ነው? አልገባኝም።
Fossil አጥንት fossil።
Of course fossil ኡን of course አጥንት ይኸውልህ፣ እዚህ አሁን የተገኘው አጥንት አይደለም። Usually አጥንት ሲሆን you right፣ ከዛ ከ fossil ላይ የ DNA sample ይወስዳሉ፣ የተለያየ አይነት sample ይወስዳሉ። But this is ድንጋዮች ናቸው የተገኙት፣ ቅርጻ ቅርጾች ናቸው የተገኙት ተጽፈው በጣም ስለ ሜሶፖታሚያ የድሮ god ኦች እና king list ተጽፎ የተቀመጠ stone ነው እና እሱ ላይ ነው የተገኘው። በደንብ በ evidence ነው እዚህ ጋር።
በትክክል ያስቀምጣል ብለህ ታምናለህ? ካርበን 14 በትክክል ያስቀምጣል።
Level ኡን የ carbon level ኡን በ14 ነው። ይኸውልህ this is a set statement
ካርበን 14 በትክክል ያስቀምጣል ወይ?
ይኸውልህ አንድ ያዳምጠኛ፣ ይኸውልህ please፣ በጣም ይቅርታ። ይኸውልህ in this set of statement regarding the carbon bearing specimen KIA 28407, the entire credibility of carbon 14 dating is aptly displayed ይልሃል። ከዛ እያንዳንዷን ነገር በስነ ስርዓት carbon dating በ14 sample specimen ኑ ወስደው እንዳደረጉት በስነ ስርዓት detail
ልቀበል። አሁን እኔ ጥያቄን ራሱ አልመለስክም። እሺ ይለፈኝና እስቲ አሁን ፖይንትን አስቀምጥ።
Okay, so መጀመሪያ ስገባ በጣም thank you so much ይሄን እድል ስለተሰጠኝ። መጀመሪያ ስገባ የጠየኩት ጥያቄ ምንድን ነበረ? ቅድም የነበራችሁ discussion ላይ የነሱ God ወይንም የነሱ እግዚአብሔር ገዢ፣ የብሔር ገዢ ወይንም ደግሞ ጌታ የሆነ ሰይጣን እንደሆነ ነው ስታወሩ የነበራችሁት ማለት ነው።
አይደለም፣ አይደለም።
Okay, so ምንድን ነበር ስትለው የነበረው ያ ጌታ ሰይጣን መሆኑን?
አይደለም እኮ፣ ለዛ እኮ ነው በደንብ ሳታዳምጥ ነው እህልን አላ
ይኸው mute አድርጌ አዳምጣለሁ።
አዎ፣ እንደዛ አይደለም ያልኩት። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ God የሚለው ቴዎስ የሚለው ቃል በግዕዙ ላይ እግዚአብሔር ብሎ አስቀምጦታል። ስለዚህ አምላክ የሚለው ቃል ገዢ በሚል ይመጣል፣ functional term ሆኖ ይመጣል በሚል ነው። Ontological term አለ፣ functional term ሆኖ ይመጣል ማለት ነው።
Exactly። ስለዚህ ያ ገዢ እውነተኛው አምላክ እውነተኛው ፈጣሪ አይደለም።
ነው ማን አለ? ስለዚህ
Exactly። ስለዚህ እሱን አምላክ ነው እናንተም እያመለካችሁት ያላችሁት ማለት ነው። Because ያ God የአብርሃም God is the same God to you too.
Okay, no.
You worship the same God። አብርሃም የሚያመልከውን አምላክ ነው አንተ የምታመልከው። ያ አምላክ ደግሞ
ኧረ ተረጋጋ ወገናችን፣ ስሜታዊ ባትሆን ደስ ይለኛል።
Emotional damage ውስጥ ባትጠቃ ደስ ይለኛል።
I'm not. This is my way of talking. I'm sorry.
Okay፣ እንትን ነው፣ ረጋ በላ፣ ሰከን በል። ምንድነው እንደ ጓያ ነቃይ የፊት ለፊትን ብቻ የምትመለከተው? ረጋ በል፣ ግልፍ አትበል፣ እንትን ቱግ አትበል። ተረጋግተህ አውራ። ማለት ይሄ ቤት ነው፣ እንደፈለክ በእውቀት ደረጃ ማለት ነው። አምላክ የሚለው በ Bible ውስጥ በምን አይነት term ነው የመጣው? አምላክ የሚለው ቃል በምን አይነት term ነው የመጣው በ Bible? እስቲ ሂድበት።
ቅድም አንተ ስትል ነበረ ቴዎስ ከሚባል ከግሪክ
ቃሉ አይደለም፣ በምን አይነት term ነው የመጣው ነው ያልኩ። በምን አይነት ቃል ነው የመጣው ብዬ አልጠየቅኩም። በምን አይነት ቃል ነው ብዬ በጠይቅ ኖሮ
Bible ውስጥ Okay, so Bible ውስጥ መዝሙረ ዳዊት 82:6 አካባቢ እናንተ ሁላችሁም አማልክቶች ናችሁ ለዚያውም የልዑል ልጆች ይላል።
ብለህ ትመልሳለህ።
Okay.
እኮ የጠየኩህ ጥያቄ በምን አይነት term ነው የመጣው በ Bible ላይ ነው ያልኩህ። የጠየኩህ በምን አይነት term ነው የመጣው? አሁን መዝሙረ ዳዊት 82:6 ላይ የእግዚአብሔር ቃል የመጣላቸው አማልክት እንደተባሉ፣ ነቢያት አማልክት እንደተባሉ ነው ማስረጃ የሰጠኸኝ። ትክክል፣ ችግር የለብኝም። Bible ላይ ቴዎስ የሚለው የአዲስ ኪዳን ቃል ወይም Greek Septuagint ላይ ቴዎስ የሚለው ወይም በዕብራይስጡ ኤሎሂም ወይም ኤሎሃ የሚለው ቃል በምን አይነት term ነው የመጣው? በምን አይነት term ነው የመጣው? Functional term ነው ወይስ ontological term ነው?
Yeah, so በ Christianity በ Trinity ነው የመጣው። በ Trinity ነው በ Christianity። So I don't agree with it. I don't agree. I awfully disagree with it. በዛ አልስማማም። እንደ Trinity ሆኖ ነው የመጣው። አብ፣ ወልድ፣ መንፈስ ቅዱስ። That's actually creeded by Constantine, by the way. Okay.
ጠየቅኩህ፣ ስለ Bible ነው የማወራው። ቆይ አሁን
አዎ፣ ስለ Bible ነው exactly
አምላክ የሚለው Bible ላይ
Yeah, ኮንስታንቲን ያወጀው ነው Trinity።
ስለ Trinity አልጠየቅኩም።
Creed of Nicaea፣ Nicaea Creed ነው የሚባለው።
Nicaea Creed ም Constantinople Creed ላይ፣ Nicaea Creed ላይ ስለ Trinity ም አልተነሳም ሲጀመር።
No, absolutely 100%.
አልተነሳም።
100%. That was the entire concept.
ይኸውልህ ቆይ አሁን ተረጋጋ። ምን እንደዚህ የሚያጣድፍህ ነገር የለም። 325 ላይ የነበረው የኒቂያ ጉባኤ ላይ የነበረው ጭቅጭቅ heteroousians እና homoousians የሚለው በአሪዮስ እና በአትናቴዎስ መካከል የነበረው ነው። ስለ Trinity ምንም የተነሳ ነገር የለም ራሱ።
እና አትናቴዎስ ምንድን ነበር የሚለው ታዲያ?
እኮ አትናቴዎስ ያለው እሱን ነው እኮ። መጽሐፈ ምሳሌ 8:22 ላይ ያለው ፈጠረኒ እግዚእ በቅድመ ተግባሩ ይላል። ከሁሉ አስቀድሞ ፈጠረኝ ይላል። እንደገና ደግሞ ምንድነው ያህዌ ቃናኒ ይላል። ያህዌ ፈጠረኝ ይላል እና ፍጡር ነው ብሎ አርዮስ አለ። አትናቴዎስ ደግሞ ፍጡር አይደለም በሚል አብና ወልድ homoousians
Yeah, exactly. ኢየሱስ ክርስቶስ ወይም ኢሳ የምትሉት Entity።
ኧረ ቆይ።
እሺ፣ ነው። አይ በጣም ይቅርታ እየተለዋወጥን ብለው ስላሉ ቅድም
በጣም ግን እኔ አልጨረስኩም። ቢያንስ የጉንጬ
አይ በደንብ proof ማድረግ የሚቻል ነገር ነው፣ ግን go ahead። እሺ።
325 ላይ ስለ Trinity አልተነሳም። የተነሳው ነገረ ክርስቶስ ላይ ነው፣ Christology ላይ ነው የነበረው።
That's what makes Trinity እኮ። ወልድ እኮ ነው Trinity ን እኮ ያመጣው እኮ። That's the whole
No, አይ አልተነሳም። Trinity ማለት the Father, the Son and the Holy Spirit ማለት አይደል እንዴ?
Of course, exactly. The Son የመጣው እኮ በዛኔ ነው እኮ። ከዛ በፊት
Coined የሆነው 325 ላይ አይደለም coined የሆነው ነው እያልኩ ያለው። ጉባኤው ላይ ስለ Trinity አልተነሳም ነው ያልኩ። አሁን ልክ ነኝ?
That's what it is። ይኸውልህ ኢየሱስ ወይንም ያሸዋ first of all ስሙን ቀይረው አውቀው ነው የተጫወቱት። ሴጣን አድርገውታል ኢየሱስን። Anyway, so no, I mean, listen, this is the truth. Truth ነው የምናወራው። Truth
No, Trinity ን በ325 ላይ coined አልተደረገም እያልኩ
Nicaea Creed ብለህ Nicaea
Nicaea Creed ላይ Trinity አልተነሳም። Trinity ጋር አልተነሳም። ነገር Christology ነው የተነሳው።
እሺ አሁን አወራህ አይደለ? ትንሽ ጊዜ ስጠኝና ከዛ ደግሞ እኔ ላውራ፣ ግን አታቋርጠኝ። አይ the whole disagreement የነበረው ምንድን ነው? በ bishop ኦቹ መካከል የኢየሱስ ክርስቶስ ማንነት ነው። ማለት እነሱ ያበላሹት ስም ሲጀመር ታሪኩ የተጻፈው ያሸዋ ስለሚባል ነው። ታሪኩ ግን ቀይረውታል ሁሉን ነገር።
ነጥባችን እንዳንስት ይቅርታ ከይቅርታ ጋር።
Exactly, so
ማለት to the point ነው እኔ የማወራ በተቻለኝ አቅም።
የኢየሱስ ክርስቶስ ማንነት አምላክ ነው፣ ፈጣሪ ነው አለ Alexander of Alexandria። Alexander of Alexandria አትናቲየስን እንደ ዲያቆን አድርጎ ነበር እንዲከራከር ያመጣው። በሱ በኩል ነበር የሚከራከረው።
ማን ተከራከረ እኮ አይደለም። ቆይ ኧረ እንትን በለው ማለት በጣም እየሰፋ ነው የመጣው። ይኸውልህ አትቦርቀው።
አንተ ተቋርጠኛለህ። አየህ, this is what the point is።
ይኸውልህ 325 ላይ ስለ Trinity ተነስቷል ወይ አልተነሳም? ያንን ከተነሳ አዎ በለኝ።
Okay, disagreement ነበር የለም? ይሄንን መልስልኝ።
Disagreement ማ አለ፣ ግን በ Christology ላይ ነው።
Exactly. Disagreement ኡ ምንድነው? Okay, please, please, please፣ እባክዎትን እባክዎትን please። Disagreement ኡ ምንድነው? በኢየሱስ ክርስቶስ ማንነት ላይ የሚያውጠነጥን disagreement ነው። ምንድነው? አጥናጢዎስ ምንድነው የሚለው?
ፍጹም አምላክ የሆነ ራሱ አምላክ ወርዶ ምድር ላይ ኢየሱስ የሆነው ይላል። አሪዮስ ደግሞ ምንድን ነው የሚለው? ኢየሱስ ክርስቶስ ሰውም አምላክም ነው፣ ግን አምላክነትም ተቀብሎ ነው፣ ተቀብቶ ነው እና demigod ነው የሚያደርገው። አጥና ማን ነው አሪዮስ?
ግን ማለት አንተ
አዎ፣ exactly። ስለዚህ አሁን ምን ሆነ? ምን ሆነ? Okay፣ አንዴ አንዴ ልጨርሳ please እባክዎት።
ምንድን ነው የምታወራው? ማለት የኔ ነጥብ እኮ አይደለም እኮ፣ ነጥባችን ላይ አይደለም ያለ ነው። ነጥባችን የነበረው 325 ላይ Trinity የሚባል ትምህርት ያኔ ነው የጸደቀው አልክ። አይ፣ 325 ላይ ሳይሆን 381 ላይ ነው መንፈስ ቅዱስ የተነሳው፣ ያኔ ነው። አብ ወልድ መንፈስ ቅዱስ የሚባለው ነገር፣ Trinity የሚባለው ነገር ወይም ደግሞ ትሪያስ የሚለው የግሪከኛው ቃል በዓለም አቀፍ ደረጃ
Tyre Creed ላይ የተፈጸሙ ነገሮች አሉ። So what happened? አጥናጢዮስ ራሱ
ያልኩት። ኧረ ተው አንተ ልጅ፣ 325 ላይ ነገረ ክርስቶስ እንጂ Christology የሆነ issue እንጂ የተነሳው triadological issue አልተነሳም። የስላሴ እሳቤ ወይም ደግሞ concept በ325 ላይ ሳይሆን በ381 ላይ ነው። እሱን ነው ያልኩህ።
እሺ፣ can I ask you one፣ ምንም አሁን መጠላለፍ አንችልም። I'm gonna ask you one በጣም ቀላል የሆነ ጥያቄ ነው የምጠይቀው በጣም ከአክብሮት ጋር እና እንዳንጠላለፍ። እችን ጥያቄ ግን በአግባቡ እንድትመለስልኝ እፈልጋለሁ።
እሺ ሂድ ቀጥል።
Thank you so much።
እሺ።
Nicaea Creed ምን እንደሆነ ንገሩኝ።
Nicaea Creed ላይ የተነሳው ነገር በአሪዮስና በአትናቴዎስ መካከል የነበሩ ትምህርት ቤቶች አሉ።
Creed ኡን ነው የጠየኩት። Creed ኡ ምን ይላል? ራሱ creed ኡ
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ በአንድ ልጁ በኢየሱስ እናምናለን፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ። ይኸው ይኸው አልኩልህ ባጭሩ።
እሺ፣ ከዛ በሶስቱ በአንድነታቸው ያምናሉ አያምኑም?
ምኑ creed ኡ ላይ?
Nicaea Creed ላይ፣ creed ኡን እኮ ነው።
Nicaea Creed ላይ መንፈስ ቅዱስ የሚል የመጣው ናይሲያ አይደለም፣ ኮንስታንቲኖፕል Creed ላይ ነው የመጣው መንፈስ ቅዱስ የሚል የተጨመረበት ላይ ማለት ነው የተጨመረበት።
Nicaea Creed ን ብቻ ነው የምናነበው።
Nicaea Creed ላይ የለም። ስለ መንፈስ ቅዱስ የሚለው ኮንስታንቲኖፕል ነው ራሱ፣ የ Constantinian Creed ላይ ነው የተጨመረው እሱ ላይ ማለት ነው። ወረቃ
I beg to differ. I beg to differ. I'm sorry. I beg to differ.
Okay.
That's not
ይኸውና እስቲ እንትን በለው Nicaea Creed።
No, I mean ስለማውቀው እኮ ነው። Shroud ኡ እኮ ተገኝቷል። ስለማውቀው እኮ ነው የሚናገረውን ነገር።
Okay፣ አውጣው እስቲ ምን ይላል? እስቲ አውጣው።
Okay, give me one second. Okay, so this is what it says በ pure እንግሊዘኛ ማለት ነው። First Council ላይ ቀይረውታል፣ ግን የ original ኡን የ325 ነው የማነበው። We believe in one God, Father Almighty, maker of all visible and invisible, and one Lord Jesus Christ, the Son of God, begotten of the Father, begotten, begotten, the same.
ልክ እኮ ነው። አዎ ልክ ነህ። ሂድ።
And the only begotten that is, okay, of the essence of the Father, God of God, light of light, very God of very God, begotten, not made.
አዎ ልክ ነህ። እዚህ ድረስ እስማማለሁ። መንፈስ ቅዱስ የሚለው ግን አልነበረም።
Yeah, ስለዚህ አንድ like they made both፣ ሁለቱን አንድ አረጓቸው and then ከዛ suffered and finally ሲጨርስ ምን ብሎ ነው የሚጨርሰው? ይሄንን ድንጋጌ ማለት ነው። From thence he shall come to judge and quick and dead, and in the Holy Ghost ብሎ ነው የሚጨርሰው።
አይ እሱ ጭማሪ ነው።
No, this is the original Shroud.
እንደዛ አይደለም፣ እንደዛ አይደለም።
የግሪኩንም ማውጣት እንችላለን።
ይኸውልህ እንግዲያውስ እሱ ግሪከኛ ትችላለህ?
አልችልም፣ ግን app እየተጠቀምኩኝ like አሁን በ AI we could do anything፣ app እየተጠቀምኩኝ እያስተረጎምኩኝ።
ይኸውልህ እንትን እሱ አሁን አያጨቃጭቀንም። መንፈስ ቅዱስ issue የተነሳው በ381 ላይ የነበረው በቆስጠንጢንያ ጉባኤ ላይ ነው። በ325 ላይ የተነሳው አርዮስና አትናቴዎስ ስለ መንፈስ ቅዱስ አይደለም የተነጋገሩ። ስለ መንፈስ ቅዱስ ያነሳው መቅዶኒዎስ ነው። በ381 ላይ የነበረው ማለት ነው። መቅዶኒዎስ የሚባል ሰው የቆስጠንጢንያ የነበረው ኤጲስቆጶስ መንፈስ ቅዱስ ራሱን የቻለ አምላክ ሳይሆን የአብ እስትንፋስና ኃይል ነው ብሎ አስተማረ። አይ መንፈስ ቅዱስ ራሱን የቻለ አካል ነው፣ person ነው፣ በዛ ላይ ደግሞ አምላክ ነው። God the Holy Spirit የሚለው ነገር የመጣው ያኔ ነው። በ381 ነው የመጣው። በ325 ላይ የተነሳው point ምንድነው መሰለ? ይሄንንዬ የነሳው የነበረው ምንድነው? ወልድ ፍጡር ነው የሚለው ነገር የተወለደ እንጂ ያልተፈጠረ ብለው በመለኮቱ ከአብ ጋር የተስተካከለ፣ ከአምላክ የተገኘ አምላክ፣ ከብርሃን የተገኘ አምላክ፣ ከብርሃን የተገኘ ብርሃን ተብሎ ነው የተባለው። ያ የተባለበት ምክንያት ምንድነው? ወልድ ላይ የነበረው አርዮስ ቅሬታው ምንድነው? ፍጡር ነው ብሎ ነው የሚያስቀምጠው። ጉባኤውና ደግሞ እነ አትናቴዎስ የነበሩ ደግሞ አልተፈጠረም በሚል ነው። በዛ ነው የተነሳው። አሁን ዋናው point ኣችን ምንድነው?
አንተ ትክክል። I agree እኮ፣ I agree 100% እኮ agree አደርጋለሁ።
ቆይ እስቲ አንዴ ልጨርስ፣ እስቲ ልጨርስ። አንተ መጀመሪያ Bible ላይ ያነሳው ነገር ምንድነው? Bible ላይ አምላክ የሚለውን ቃል ለምን ቃል ያገለግላል ብዬ ጠየቅኩ። እሱን ነበር የጠየቁ። ስጠይቅህ Trinity ምናምን ነገር ብለህ Trinity እንደሚያሳየው ምናምን አልክ። የጠቀስከው ቅድም መዝሙር
Like አሁን እናንተ አምላካችሁ አላህ ነው period። አምላካችሁ አላህ ነው period period አለቀ።
ነው ከሰዎች ጋር ቁጭ ብለህ ሻይ መጠጣት የምትችለው?
ከዚህ በላይ ምን አይነት precise ነገር
በጣም restless ነህ፣ restless ነህ፣ በጣም ትቁነጠነጣለህ። እኔ የጠየኩ ጥያቄ Bible ላይ አምላክ የሚለውን ቃል በምን አይነት term ይጠቀማል ብዬ ጥያቄ ያቀረብኩልህ። እናንተ አምላካችሁ ምናምን ነገር እኔ አልጠየቅኩም። እሱ እኔ አምላኬ ማን ነው እነግርሃለሁ እኮ ከቁርአን አልጠየቅኩም። የጠየቅኩ Bible ላይ ነው ያለኸው። Bible ላይ አምላክ የሚለውን ቃል ontological term ሆኖ ይጠቀማል፣ functional term ሆኖ ይጠቀማል። ይህንን ነው መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ እናንተ ሁላችሁ ምንድን ናችሁ አለ። አንተ ቀድም ያነበብከው ጥቅስ ላይ ምን አለ? ዴኒንዬ?
አማልክቶች ናችሁ።
ማን ነው ባዩ? ባዩ ማን ነው?
ዳዊት።
አይደለም፣ እግዚአብሔር ነው የሚናገረው እዛ ጋር ጥቅሱን
I mean እግዚአብሔር፣ I'm sorry, yeah, no, በዳዊት፣ through ዳዊት, yeah, God.
አዎ፣ እግዚአብሔር እናንተ ሁላችሁ አማልክት ናችሁ፣ ሁላችሁም የልጅ ልጆች ናችሁ አለ። ራሱ እግዚአብሔር ራሱ ከኔ በቀር ሌላ አምላክ የለም ብሏል አይደል?
Yeah, ብሏል። አዎ።
ከኔ በቀር ሌላ አምላክ የለም። አዎ፣ ከኔ በቀር ሌላ አምላክ የለም ሲል አምላክ የሚለው እዚህ ጋር ontological term ነው functional term ነው የመጣው?
Like that's it, like ህግ ነው። ከኔ ውጪ አምላክ ሌላ አታምልክ፣ አለቀ በቃ።
እኮ ontological ነው ወይስ functional ነው የመጣው አምላክ የሚለው እዚህ ጋር?
I don't know በምን sense ontological functional እንዳረከው።
አምላክ የሚለው Bible ላይ በሁለት አይነት መልኩ ይመጣል አይደለ?
አምላክ ማለት በመልኩ የሰራህን የምታመልከው፣ በቃ ለእሱ ባሪያ ሆነ የምትገዛለት።
ሙሴ በፈርዖን ላይ አምላክ አደርጋለሁ ሲለው ምንድን ነው? ታመልከዋለህ ማለቱ ነው? ዘጸአት 7:1 ላይ።
ማምለክ አለብህ የለብህም? Is that what
ሙሴ በፈርዖን ላይ አምላክ አደርጋለሁ፣ እኔ ቀናተኛ አምላክ ነኝ፣ ከኔ በቀር ሌላ አምላክ የለም እንዳታመልክ ያለው አምላክ ዘጸአት 7:1 ላይ ሙሴን በፈርዖን ላይ አምላክ አድርጌያለሁ ሲል ፈርዖን እንዲያመልክ አድርጌያለሁ እያለው ነው።
Yeah, በቃ like ሁላችንም አማልክቶች ነና ምን የሚደንቅ ነገር አለ?
ስለዚህ አንተም ትመለካለህ፣ ነቢያትም
Of course. I mean if like yeah, በአንተ በኩል message ይመጣል። People have a choice.
ይመለካሉ ወይ? አሁን መላእክት ይመለካሉ?
Yes, there is nothing wrong.
ይመለካሉ፣ መላእክት ይመለካሉ፣ አምልኮ ይቀበላሉ።
ይኸውልህ በእናንተ ነው አይቻልም። Because ከአንድ አምላክ ውጪ ሌላ አታምልክ ስለተባላችሁ
እኛን ተወን፣ እኛን ተወን፣ እኛ ለቀቅ።
በእኔ ይቻላል፣ በእኔ ይቻላል። አዎ፣ በእኔ 100% ይቻላል። የማከብረውን እና በጣም ለእኔ በጣም ጥሩ የሆነ በጣም የማከብረው በጣም ጥሩ ሰው ካለ I have absolutely no problem ላመልከው፣ which means listen to him because ሁላችንም ነን።
እንዲገባኝ አንዴ መላእክትና ነቢያት ይመለካሉ?
በድሮ ጊዜ ይመለኩ ነበር። አዎ።
በ Bible ይመለካሉ። Okay፣ ማቴዎስ 4
በድሮ ጊዜ ይመለኩ ነበረ። ግን ቀናተኛ አምላክ ስለሆነ ከኔ ውጪ እንዳታመልክ አለ ሰይጣኑ። እሱን ማምለክ ጀመርክ። በቃ በፍራቻ ሲኦል ከትሃለሁ፣ እንደዚህ አይነት ትሆናለህ በደንብ ብለህ አስፈራሩ። And then እሱን ማምለክ ጀመርክ። በቃ።
አይ መጀመሪያ ቆይ፣ አይ እንዲገባኝ እናንተ ሁላችሁም አማልክት ናችሁ ያለው እና ከኔ በቀር ሌላ አምላክ አታምልክ ያለው ከሁለቱ ማን ነው የሚቀድመው?
ከኔ በቀር ሌላ እንዳታመልክ የሚለው አስርቱ ትእዛዛት ላይ አንዱ ነው። ቀድሞ የመጣ ነው።
ኧረ understand አድርግ። ጥያቄ መረዳት የመልስ ግማሽ ነው ይላል።
ቀድሞ የመጣው የቱ ነው እኮ አልከኝ አይደል እንዴ?
እኮ ከኔ በቀር ሌላ አምላክ የለም ብሎ የተናገረው ንግግር ነው የሚቀድመው? እናንተ አማልክት ናችሁ አልኩ ነው የሚለው የትኛው ነው የሚቀድመው?
ከኔ በቀር ሌላ አታምልኩ የሚለው ነው
አሁን አንተ የምትለው እንዳንተ ከሆነ አባባል መጀመሪያ ሁሉንም ማምለክ ይቻል ነበረ። በኋላ ላይ ግን መጣና ያ ሰይጣኑ መጣና ከኔ
Yeah, አብርሃም ከመጣ በኋላ፣ yeah, exactly that's what happened። አብርሃም ከመጣ በኋላ Abrahamic religion stop worshiping other ራሱ ሙሴ እንኳን አብርሃም ትተህ ሙሴ ተራራ ላይ ሄዶ ሲመጣ እንትን እያመለኩ ጠብቀውት አይደል እንዴ የሰበረው ታብሌት?
አሁን ይኸውልህ፣ አንዱ አምላክ ከአብርሃም በኋላ ነው አንድ አምላክ ብቻ ይመለክ ያለው ወይስ ከአብርሃም በፊት ነው?
አንድ አምላክ ብቻ ይመለክ ያለው በአብርሃም ነው የጀመረው። በቃ that's it።
አብርሃም ከጀመረ በኋላ በነ ዳዊት በነ ሙሴ ጊዜ የነበረው አምላክ ለምንድን ነው መላእክትንና ነቢያትን አማልክት ናቸው የሚለው ከከለከለ? ከአብርሃም በኋላ የመጣው አምላክ
ተደርጓል። Corrupt ተደርጓል። እውነትም አለው፣ ከእውነት ደግሞ አርቆ የሚወስድህም አለው። That's the whole point እኮ። ሰርቶታል እኮ ሰውየው እየገዛ ያለው፣ ቅድም ነግሬሃለሁ። ሰርቶታል system ኡን በደንብ አድርጎ። Religion is one of
ማን የሰራው?
Beast ይሉታል። Beast ነው የሚባለው። Beast፣ ሰይጣን በለው devil በለው beast ነው የሚባለው። So system ኡን ሲሰራው ማለት ነው exactly እንደዚህ confuse አድርጎ ነው የሰራው እና እውነቱን ቅልብስብስ አድርጎታል እነሱ መጽሐፎች ውስጥ።
አይደለም። ቆይ፣ መጀመሪያው ለአንድ አምላክ ከዛ በፊት ሁሉም ይመለክ ነበር፣ ችግር አልነበረውም። ይሄ አንድ አምላክ ግን መጣ፣ አንዱ መጣና ከመካከላቸው አምባገነን ሆነና ከኔ በቀር ሌላ አምላክ እንዳታመልኩ ምናምን አለ አይደለ?
ያው ህዝቡ ላይ ነው ምልህ፣ ህዝቡ ላይ ነው። ሌላ እኮ ውጭ
አለ እኮ ነው። ቆይ፣ አይ እንዲገባኝ ነው። አሁን ይኸውልህ፣ ቆይ።
ልክ ነህ። ግን ይኸውልህ፣ ግን ህዝቡ ነው የመከራው ተቀባይ የሆነው። ምንም የማያውቀው ህፃናቱ ጨቅላው ነው የሞተበት በዛ ጉዳይ እኮ።
ከባድ ነው። ቢበቃስ በጣም ከባድ ነው። ምክንያቱም አንተ ለምታነሳ ሀሳብ እንዲገባኝ እንኳን መጠየቅ እንኳን እድሉን እንኳን አትሰጥም። ማለት አንድ አምላክ ነው ያለው አልክ። አንድ አምላክ ነኝ ብሎ ያለው ከዛ በፊት የነበረው ሁሉም ነገር ይመለክ ነበር አልክ። ይሄ አንድ አምላክ ከኔ በቀር ሌላ አምላክ አታምልክ ብሎ እዛው ብሎ እንዳታመልክ ያለው አምላክ ለሙሴ ብሎ ሙሴን በፈርዖን ላይ አምላክ አደርግሃለሁ ሲለው ፈርዖን እንዲያመልከው ነው ያደረገው እዛው ላይ።
ያ እንዲቀበለው ፈርዖን የሙሴን ትእዛዝ እንዲቀበለው ግን አልፈለገም፣ አጠፋው። ልጆቹን ሁሉ ጨረሰበት። Yes.
ስለዚህ ሙሴ እንዲመለክ ፈልጎ ነበረ አምላክ።
እንዲቀበለው ፈልጎ ነበር ህዝቡን ከዛ ምድር እንዲያወጣ።
አይደለም ያልኩ፣ እንዲመለክ ፈልጎ ነበር ወይ ሙሴ?
በቃ technically አዎ። ሁላችንም አማልክቶች እስከሆንን ድረስ ማንም ሰው ያከበረውን ማምለክ ይችላል። ማንም የፈቀደውን ማምለክ ይችላል። ለምን አንድ ብቻ እኔ ነኝ ትክክል የሚለው? ለዚያውም እኮ አሁን እሺ አንዴ ትንሽ እሺ ነው ወይስ ዝም ልበል?
ስላልተመለ እንዲገባ እየገባኝ እንዴት ነው። ስለዚህ መላእክቶችም ነቢያቶችም ሁሉም አማልክት ናቸው።
አዎ፣ ማምለክ ይቻላል። በእኛ በደንብ ማምለክ ይቻላል። ማንንም Sense የሰጠኝን ሰውና
እናንተ እነማን ናችሁ? እናንተ እነማን ናችሁ? በመጽሐፍ ቅዱስ ታምናለህ?
አላምንም።
እኮ ካላመንክ ታዲያ በእኛ ይቻላል የምትለው እነማን ናችሁ እናንተ?
ሰላም አለይኩም ኡስታዝ።
እኮ ተናገርኩ። መጀመሪያ ስገባ እኮ agnosticism እኮ ብያለሁ። ምንም አይነት እምነት የለኝም፣ ማንንም አላምንም።
ታዲያ Bible ላይ
ይሄ concept ነው እናንተ ላይ።
Bible ላይ ለምን ትፈተፍታለህ? የማታውቀውን ነገር ማለት ካላመንክበት መጽሐፉን ካልተቀበልክ ለምንድን ነው እንትን የምትለው? ማለት እኛ ቢያንስ እንኳን መለኮታዊ ቅሪት አለ ብለን ስለ
እራስዎት አይደሉ እንዴ ከ Bible ላይ አማልክት ምን እንደሆነ ንገረን ብለው ያስጀመሩኝ እንዴ? ለምን ግን አውቀን እንጠላለፋለን?
ዲኤንኤ አፎን ወሂዶ ልጁን ስለማታውቀው ነው። ልጁ completely he's not Christian and then የሚታወቀው እንደዚህ አይነት ነገሮችን በጣም confused የሆኑ ነገሮችን እንደሚያመጣው።
It's precisely.
No, can you give me one second? Let me finish and then you'll continue.
Sorry about that. I mean, discredit ስለተደረጉ
የቴክኖሎጂ ሰው ነው እና he say he's a computer engineer, so everything በ engineering concept ነው የሚያስበው the universe at all ማለት ነው። ከዛ ጋር ተያይዞ ነው ብዙ ጊዜ ከስር ሆኖ እኔ እንዲገባ የፈለኩት he said that ቁርአን edit ተደርጓል ብሎ ተናግሮ ልጆች እየጠየቁት ነበረ። 100% እርግጠኛ ነኝ አለና በዛ ነገር ላይ እንድናወራው ነበር እንዲገባ ያደረግነው።